በአማራ ክልል አዳዲስ የኤሌክትሪክ ኢንዱስትሪዎችን ማስፋፋት እንዳልተቻለ የክልሉ መንግስት ጠቆመ። ችግሩ በክልሉ ኢኮኖሚ እድገት ላይም ትልቅ ስጋት መሆኑን አስታውቋል። የፌዴራል የኤሌክትሪክ ኃይል በበኩሉ ማከፋፈያ ጣቢያዎችን ለመገንባት የገንዘብ እጥረት ስራውን ሊያጓትተው እንደሚችል አስታውቋል። ደሞዝ ይቆይ።
በአማራ ክልል የኤሌክትሪክ ኃይል የህብረተሰቡ አንገብጋቢ ጥያቄ ከሆነ ውሎ አድሯል። የክልሉ መንግስትም ከዛሬ ነገ ችግሩ ይሻሻላል በሚል ለህብረተሰቡ የማስተባበያ ምላሽ ሲሰጥ ቆይቷል። አሁን ግን የኤሌክትሪክ ኃይል እጥረቱም መቆራረጡ በክልሉ እየተባባሰ በመምጣቱም የክልሉ መንግስት ችግሩን ለፌዴራል ኤሌክትሪክ ኃይል ስራ አስፈጻሚዎች በምሬት ተናግሯል።
ላለፉት 10 እና 9 ዓመታት አማራ ክልል ላይ አዲስ substation አልተገነባም። Power ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው power እና ያንን በተመለከተ ትክክል አይደለም የሚል አቋም አለ። እንደ ክልል ትክክል አይደለም።
የክልሉ መንግስት ለፌዴራል ኤሌክትሪክ ኃይል ስራ አስፈጻሚዎች ባቀረበው ሪፖርት ለረጅም ዘመናት ያገለገሉ የኃይል ማስተላለፊያዎች ናቸው እስካሁንም ለክልሉም በጥቂቱ አገልግሎት እየሰጡ ያሉትም።
በክልላችን ወደ 25 የሚሆኑ የኃይል ማከፋፈያ ጣቢያ ወይም በእንግሊዝኛ አጠራር substation የሚባሉ አሉ። በሁሉም ሪጅኖች ማለት ነው። ከነዚህ ሪጅኖች ውስጥ ብዙዎቹ በደርግ ጊዜ የተሰሩ እና 66 ኪሎ ቮልት የኃይል መጠን ይዘው የሚገኙ ናቸው። መስመራቸውም በከፍተኛ ሁኔታ ያረጁ ናቸው። Substation ኖች ወይም የማከፋፈያ ጣቢያዎቹም በጣም ያረጁ ናቸው። ከማርጀት ጎን ለጎን አንዳንዶቹ ደግሞ አነስተኛ ኪሎ ቮልት ይዘው ያሉ በመሆኑ አሁን ዘመኑ የሚጠይቀውን ኃይል ለማስተናገድ እጅግ ከፍተኛ ፈተና ውስጥ የወደቁ ናቸው።
እነዚህ ማከፋፈያዎች የኤሌክትሪክ ኃይል የመሸከም አቅማቸው ሞልቷል። የተሸከሙትንም ኃይል ለተጠቃሚዎች አሰራጭተው ጨርሰዋል። ታዲያ በዚህ ሁኔታ በአማራ ክልል ፋብሪካ መገንባት አይቻልም። የተገነቡ ፋብሪካዎችም ስራ መስራት አልቻሉም።
የክልሉ መንግስት አሁን አሁን ባለሀብቶችን ኑና ምቹ ሁኔታ አለ ብሎ ለመናገር የሚያስችል ሞራል የለውም።
ጣና ፍሎራን ወስጄ ሳየው ባለፉት 4 ወራት በመብራት case ብቻ እየጠፋ እየለማ የአበባውን cold chain መጠበቅ አቅቶን ከ4.5 ሚሊየን የአበባ ዘንግ እዚሁ ጥለናል። ይሄ በገንዘብ ሲተመን የመሸጫ ዋጋው በ average እንኳን ቢታይ በ17 ዩሮ ሳንቲም ቢሸጥ ከ630 ሺህ ዩሮ በላይ አንድ company አጥቷል።
ይሄንን ለመስራት የምንጠቀምበት ፈሳሽ ወደ ፈሳሽነት ሲቀየር መብራት ሲጠፋ እንደዚህ አይነት ነው ሆኖ የሚወጣው። ይሄ ነው በቃ በቀጥታ። ይሄም የሚወጣው በመርቴሎ ተቀጥቅጦ ነው። ዝም ብሎ በቀላሉ እንኳን ፈሶ አይወጣም። ስለዚህ ከጥሬ እቃው መክሰር ይሄ ለምንም አይሆንም፣ ለምንም።
በአማራ ክልል አዳዲሶችን ጨምሮም 10 ዩኒቨርሲቲዎች ይገኛሉ። ነባሮችም የተለመደም የተማረ የሰው ኃይል የማፍራት ስራቸውን ለማስቀጠል፣ አዳዲሶችም የመማር ማስተማር ስራቸውን ለመጀመር የተደቀነባቸው ችግር መብራት መሆኑን ይናገራሉ።
የእንጅባራ ዩኒቨርሲቲ ፕሬዝደንት ነኝ። የሞት ቀጠሮ ነው። በጥቅምት 15 2010 1,000 ተማሪ 1500 ተማሪዎችን እንቀበላለን። ይሄ የሞት ቀጠሮ ነው። ይህ በሆነበት ሁኔታ የመብራት ዝግጅት በተለይ አዳዲስ ዩኒቨርሲቲዎች በምን ደረጃ ነው ያለው የሚለው ነገር ያሳስበኛል።
11,000 ተማሪ ይዤ እኔ በምንድን ነው ጋግሬ የምሰጠው? በምንድን ነው ተማሪን ውሃ ማጠጣው? በምንድን ነው ተማሪን እንዲያጠናም ላደርግ የምችለው?
የባለ ሀብቶችን ኪሳራም፣ የዩኒቨርሲቲዎችን ተስፋ መቁረጥ፣ የክልሉን መንግስት ምሬት ያደመጡት የፌዴራል የኤሌክትሪክ ኃይል ስራ አስፈጻሚዎች ችግሩን ለመፍታት ምን ተጨባጭ ምላሽ ሰጡም?
ከ substation አቅም ጋር የተፈታቱ አንዳንድ ኢንቨስትመንት፣ ከፍተኛ ኢንቨስትመንት የሚፈልጉ፣ ጊዜ የሚፈልጉ ስራዎች እነሱ ያው በእቅድ ደረጃ ገና የተያዙበት ሁኔታ ያለበት አለ። አንዱን ስናሟላ አንዱ ይጎድላል። አንደኛ ትራንስፎርመር አሁን በሀገር አቅም ነው እንትን እያደረገ ያለው፣ ሌት ተቀን ነው እየተሰራ ያለው። AC ይሄ ምንድን ነው ሽቦ የሚዘረጋው ሽቦ ሌት ተቀን እየተሰራ ግን ሲመጣ ጠብ አይልም።
ሁሉም ሰው በሚፈልገው መልክ ኃይል አግኝቶ ማየት እንግዲህ እንደ vision ብለን የምናስቀምጠው ነገር ሁሉ ከዚህ ጋር የተመሰረተ ነው። የረካ ደንበኛን መያዝ ማለት ለአንድ የስራ ኃላፊ ወይም ለአንድ የመስሪያ ቤት ሰራተኛ ትልቅ success ነው። እኛ ግን እዛ ሁኔታ ውስጥ አይደለም ያለነው። ብዙ የተነሱ ነገሮች አሉ እና እነኚህን ለመፍታት እውነት ለመናገር እኛ እንቅልፍ የለንም።
በጣም ሁሉም ነው፣ ሰራተኛውም ኃላፊውም ሁሉም የተቻለውን ያህል እየሰራ ነው የሚገኘው።
የኢትዮጵያ ኤሌክትሪክ ኃይል የክልሉን ችግር በትኩረት ተመልክቶ መፍታት እንዳለበት የክልሉ መንግስት አሳስቧል።
ይስተካከል፣ አለያ ደግሞ ካልተስተካከለ እኛ ለህዝቡና ለመላ ኢትዮጵያ ህዝብ እንዲያውቅልን የሚያደርግ ስራ መስራት አለብን።
አንዳንድ የተቋሙ ሰራተኞች ከአገልግሎት ፈላጊው ገንዘብ ካልተቀበሉ በስተቀርም አገልግሎት እንደማይሰጡም በውይይቱ ተነስቷል።